የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የኢቲቪ ወቅታዊ ፕሮግራም ነው። በዛሬው የኢቲቪ ወቅታዊ ፕሮግራም የምናቀርብላችሁ የኮሮና ወረርሽኝ የመላውን ዓለም ሕዝብ ስጋት ላይ የጣለ ነው። ኢትዮጵያውያን በሀገር ውስጥም በውጭ ሀገርም ያሉት ወረርሽኙን በመከላከል ረገድ ራሳቸውንም ወገናቸውንም ሌላውንም በመጠበቅ ረገድ ምን እየሰሩ ነው የሚለውን መነሻ አድርገን ወደ ጣሊያን ደውለናል። በጣሊያን የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት አምባሳደር ዘነቡ ታደሰን በስካይፕ ጋብዘናል። አምባሳደር ፈቃደኛ ስለሆኑ በጣም እናመሰግናለን። እንግዲህ እርስዎ ጣሊያን የነበሩ፣ ጣሊያን አሁን ያለችበትና በኮሮና ወረርሽኝ ማዕበል ውስጥ እስካሁን ድረስ የሄደችበትን እርስዎ በቅርበትም ስለሚያውቁ ይህን ሀሳብ ያጋሩናል ብለን ነው። በድጋሚ እያመሰገንን እስኪ እዛ ያለውን ልምድ ያጋሩን። እስኪ ጣሊያን ምን ትመስላለች?
ጣሊያን እንግዲህ ከፍተኛ የኢኮኖሚ እንቅስቃሴ ያለባት፣ ከአውሮፓ በሶስተኝነት ደረጃ ላይ የምትታይ አገር ነች ነበረች ብዬ ልበልና አሁን ባለንበት ሁኔታ ኢኮኖሚ እየተቀዛቀዘ እየደከመ አልፎ ተርፎም ደግሞ ሙሉ በሙሉ ጠቅላላ ምንም አይነት የሰው ልጅ የማይታይባት፣ ማለትም መንገዶችን ማለቴ ነው፣ የተዘጋበት ሁኔታ ነው ያለው። እና አሁን ላይ ጣሊያን ሀዘን ላይ ያለች አገር፣ ጥላሸት ያጠላባት፣ የቫይረሱ ጥላሸት ያጠላበት እንደሆነ ማየት የሚቻል ይመስለኛል። እና
እንደው እንዴት ነበር መጀመሪያ ላይ ልክ ወረርሽኙ እዛ ሀገር ገባ ሲባል የተሰማው ዜና እንዴት ነበር የተቀበሉት የሚለውን እኔ አምባሳደር።
እሺ፣ እኔም ወደዛው ልመጣ ነበር ያሰብኩትና ድባቡ ይሄን ይመስላል። አሁን ባለበት ሁኔታ የሰው ልጅ ለ2 ወር በጣም ጠባብ ቤት ላይ እዛው መዋል፣ እዛው ማደር፣ እዛው መብላት፣ እዛው መጠጣት፣ እዛው መተኛት ምን ያህል አየር እንዴት ሊናፍቅ እንደሚችል መገመት የሚያዳግት አይመስለኝም። ይሄ ለህፃናትም ለአዋቂም ለአረጋውያንም በጣም ለወጣቶችም በጣም ከባድ እንደሆነ ማየት የሚቻል ይመስለኛል። ይሄ እንዳለ ሆኖ ግን እንግዲህ የመጀመሪያዎቹ አካባቢ በሽታው የታየበት አግባብ ያው አቅሎ የማየት እንትን ነው የነበረው።
መጀመሪያ ላይ።
ልክ መጀመሪያ አካባቢ January 31 ነው በሁለት ቱሪስቶች ላይ ነው የታየው። ስለዚህ የነበረው ሁለቱ ቱሪስቶች የቻይና ቱሪስቶች ናቸው። ወዲያውኑ ይሄ በታየበት ጊዜ ከጣሊያን ጋር የነበረውን የበረራ የማቋረጥ ስራ ነው የተጀመረው። እና የበረራ ማቋረጥ በራሱ መፍትሄ ነው ማለት አይደለም። ምክንያቱም በጣም በርካታ ያን ወቅት በጣም በርካታ ቱሪስቶች ነው ያሉት። አጋጣሚ ሆነው ደግሞ የጣሊያን ኢኮኖሚ 14% ከቱሪዝም ኢንዱስትሪው ነው። የ national GDP ውን 14% ከቱሪዝም ኢንዱስትሪ ነው የሚገኘው እና እዛ ላይ የነበረው ማየት የሚቻል ይመስለኛል። ይሄ እንደተጠበቀ ሆኖ ግን ከዛ በኋላ ምን ተሰራ ነው። ስለዚህ እዛ ላይ የተግባቦት ስራው ምንድን ይመስል ነበረ? ህዝቡን በማስረጽ ህዝቡ እንዲቀበለው በማድረግ ረገድ የተሰሩ ስራዎች ያን ያህል ለበሽታው የተሰጠው ክብደት ያን ያህል አልነበረም። ያም በመሆኑ በቀላሉ በተለይም ይሄ በሽታ የተከሰተበት አካባቢ የሰሜናዊ ጣሊያን ክፍል በመሆኑ ሰሜናዊ ጣሊያን ላይ መጀመሪያ አካባቢ ይሄ በሽታ እንደተከሰተ ያው እንትኖቹ ሬስቶራንቶቹ እስከ 12 ሰዓት ብቻ እንዲያገለግሉ ከዛ በኋላ መዘጋት አለበት የሚል ነበር። ሆኖም ግን ከዛ በኋላ ያው የተለያዩ ህግ አውጪ አካሎች አሉ። የ executive አመራሮች ማለትም ደግሞ በተለያየ ደረጃ ላይ የሚገኙ አመራሮች አሉ። ለበሽታው የተሰጠው ግምት በቃ just panic አታርጉት ነው። እስከዛ ድረስ ነው የተሄደው እና አመራሩ ይሄን ካለ ሌላው ምን ሊከተል ይችላል? እንግዲህ ህግ አውጪው አካል፣ ህግ ያወጣው አካል በራሱ ይሄንን ብዙም አታራግቡት፣ ህይወት እንደነበረችው ትቀጥላለች፣ መጠንቀቅ ካልሆነ በስተቀር ብዙም አስፈላጊ አይደለም የሚል ስለነበረ እና የተጣለውን ቅጣት አነስተኛ ስለነበረ በቀላሉ እዛ አካባቢ ያለው ሀብታሞች ከመሆናቸው ጋር ተያይዞ 206 ዩሮ ለነሱ ምንም ማለት አይደለም። ስለዚህ የበለጠ ችግሩን ሰው እንዳይጠነቀቅ አድርጎታል። ከዛ በኋላ ነው እንግዲህ ከፍተኛ አመራሮችም በበሽታው ሀብታም፣ ድሃ፣ ጥቁር፣ ነጭ አይልም፣ ሁሉንም ነው የሚያጠቃው እና ከላይ እስከታች በመሆኑ ወዲያው ይሄም እየተናገሩ አመራሮች ናቸው ወዲያውኑ በበሽታው የተያዙና ከዛ በኋላ ነው እንግዲህ መግታት ቆም ብሎ ራስን ማየት መፈተሽ የተጀመረው። ከዛ በኋላም ደግሞ የበሽታው ስርጭት እውነት ለመናገር ሱናሚ ነው፣ በጣም ዘግናኝ ነው የነበረው እና ህዝቡ ያን ሲያይ ራሱን እንዲቆጥብ ትዕዛዞችን፣ የሚወጡትን መመሪያዎች እንዲያከብር የተገደደበት ሁኔታ ነው ያለው። በየቀኑ ነበር ሚዲያዎች የሚለቀቁት እና ያን ስታይ በጣም ዘግናኝ ነበር። እኔ እንግዲህ በቆየሁባትም እድሜም ቢሆን እንደዚህ አይነት እንትን አጋጥሞኝ አያውቅም። እንደ ሬሳን መቅበር እስኪያቅትህ ድረስ የወታደር ኃይል ለግዳጅ እንደተሰማራ እስኪሰማራ ድረስ እንግዲህ ከዚህ በላይ ምንም የምናገረው ነገር ያለ አይመስለኝም እና በጣም ከባድ ነበረ።
በወቅቱ ወረርሽኙን አሳንሶ በማየትም ይሁን ከግንዛቤ እጥረትም ይሁን በተለያዩ ምክንያቶች ትላንትና ሚላን እንቅስቃሴዋን አታቆምም የሚሉ አመራርም ተናገሩ። ጉዳዩ ከጉንፋን ትንሽ ከፍ ያለ ነው፣ ግን ቀለል አድርጋችሁ ይዩት፣ ብዙም አትረበሹ የሚልም መልእክት ደረሰው ለህዝቡ፣ በተለይ ከአስተዳዳሪዎች አካባቢ ከፖለቲካ አመራሮችም። በኋላ ላይስ እንግዲህ በጣም ብዙ ሰው መሞቱ ሲታወቅ ምንድን ነው የተደረገው? ምን ሆነ? ትላንትና በጣም አሳንሰው ሲያዩ የነበሩት በኋላ ላይስ ምን አሉ?
እኔም ወደዛ ልንደረደር ነበረ እና አሁን ባለበት ሁኔታ ሲታይ በጣም ጨለማ ሆኖ ምንም አይነት እንቅስቃሴ የሌለበት፣ ፀሐይ ውጭ የሚናፈቅበት ስለሆነ የከፋ መሆኑን ማሳያ ይሆናል ብዬ አስባለሁ።
ጥሩ፣ እሺ፣ ቀጥሉ እንግዲህ። Good።
ወደ ጥያቄ ልመለስና ደግሞ እንግዲህ ሲጀመር ለመጀመሪያ ጊዜ January 31 ላይ ሁለት ቱሪስቶች ላይ ሲታይ ጣሊያን የወሰደችው እርምጃ ምን ነበር ማለት ነው? በቀጥታ ሁለቱን ቱሪስቶች እንዲሄዱ ተደረገ። ከዛ በኋላ ከቻይና ጋር ያላትን የአውሮፕላን በረራ ወዲያው ማቋረጥ ነው የተወሰነው።
እሺ።
ያ ማቋረጥ ከተካሄደ በኋላ የተግባቦት ስራ አልነበረም። አጠቃላይ ህዝቡን ቫይረሱን በማስረጽ ረገድ ያስከተለውን ጉዳት በማስረጽ ረገድ ብዙም እንትን ያሉት አልነበረም። በተለይም ደግሞ የሰሜን ክፍሉ ላይ ስመጣልህ አመራሩ role ኡ ምን ነበረ? እዛ አካባቢ የነበረው ያኔ የመጀመሪያ እርምጃ ላይ ሲወሰድ ምንድነው የተደረገው? በቃ በ12 ሰዓት ሬስቶራንቶች ይዘጉ፣ እንቅስቃሴዎች ይቁሙ እየተባለ የመጀመሪያ ደረጃ እርምጃ ነበር የተወሰደው። በዚህ ወቅት እንዳውም የሎምባርዲያ ገዢ ናቸው እና አቲሊዮ ፎንታኒና ይባላሉ። እሳቸው ምንድነው ያሉት ማለት ነው? በቃ just a little flu, just a little but more than flu ነው ያሉት። ማለት ይሄ ማለት እንደ ጉንፋን አድርጋችሁ እዩት፣ ምንድነው panic የምታደርጉት? ስለዚህ ትንሽ ከጉንፋን ጠንከር ያለች ነች እንጂ ምንም ማለት አይደለችም ነበር ያሉት። ይሄ እንግዲህ የሎምባርዲያው ገዢ ማለት ነው።
በወቅቱ
እንደዛው ደግሞ እንግዲህ ፖሊሲ አውጪው ክፍል ማለት ነው። Policy maker የሆነው ደግሞ ሌላኛው ክፍል ኒኮላ ዚንገሬታ ይባላሉ እና የዴሞክራቲክ ፓርቲ አባል ናቸው። እሳቸው ምንድነው ያሉት ማለት ነው? መጠንቀቁ ጥሩ ነው፣ be careful but avoid destroying life። ጣሊያን መዝናናት ይወዳሉ ማለት ማህበራዊ ኑሯቸው በጣም ለቀቅ ያለ ነው፣ ደስ ይላል እና ህይወትን ልናበላሽ አይገባም፣ መጠንቀቁ መልካም ነው፣ ግን ይሄን ያህል እንደው restricted ልንሆን አይገባም እና ዘና በሉ አይነት ነገር ነው ያሉት። ከዛ ደግሞ ጁሴፔ ሳላይ ይባላሉ፣ የሚላን mayor ናቸው፣ ከንቲባ ናቸው።
Okay።
እሳቸው ደግሞ ምን አሉ? ሚላን በነገራችን ላይ የጣሊያን ዋና የኢኮኖሚ ሞተር ከተማ ነች።
አዎ።
ከፍተኛ trade fair ይካሄዳል፣ ከፍተኛ business conference ይካሄዳል፣ ከፍተኛ ኤግዚቢሽኖች፣ በጣም በርካታ ኤግዚቢሽኖች ይካሄዳሉ። በአጠቃላይ የጣሊያንን የአንድ ሶስተኛ GDP ውን የሚሸፍነው northern part of Italy ነው፣ ሰሜናዊ ክፍሉ። 40% of የአገሪቱን ኤክስፖርት የሚያደርጉት እነሱ ናቸው። ስለዚህ ምን ያህል ያችን ከተማ ለማሳየት ስለፈለኩ ነው እነዚህን ስዕሎች ያመጣሁልህ፣ መረጃዎችን ያመጣሁልህ።
አዎ፣
እና እሳቸው መቼውንም ቢሆን ሚላን doesn't stop፣ መቼውንም ቢሆን ሚላን እንቅስቃሴዋን አታቆምም።
አታቆምም። Okay።
ከዛ እንደዚህ ካሉ በኋላ በሳምንቱ ከነዚህ ውስጥ ሁለቱ በቫይረሱ victim ሆኑ። ስለዚህ ምን ለማለት ነው ይህንን ያመጣሁልህ? ልክ እንደተጀመረ አካባቢ በቃ እንደ ተራ እንትን ነው የታየው እና አመራሩም ውሳኔ የሚሰጠውም አካል እንዲህ ካደረገ ሌላው ህብረተሰብ ምን ይሆናል ማለት ነው? ማነው ራሱ ህግ አውጥተህ ህግህን የምትሽር ከሆነ፣ ራስህ እንትን የምትል ከሆነ ሌላው ህብረተሰብ ምንም ማድረግ አይችልም። እና ሌላው ህብረተሰብ እንቅስቃሴው የዛኑ ያክል ብዙም እንትን አይደለም የነበረው እና የላላ ነው የነበረው። ያ በመሆኑ ዋጋ አስከፍሏል ማለት ነው።
ጥሩ። አሁን እንግዲህ የሰሜን ጣሊያንና ደቡብ ጣሊያንን ማየት ይቻላል። በኢኮኖሚ በጣም የተሻሉ ናቸው የሚባሉት ሰሜኑ አካባቢ ነው። ደቡቡ አካባቢ ሲሲሊን ጨምሮ ደግሞ ሌላው ክፍል ነውና ሁሉንም ጣሊያንን ነው ያዳረሰው። በርካታ ዶክተሮችም የነሱ ቀሳውስትንም ጭምር ሳይቀር ነውና ከዛ በኋላ እንግዲህ ሚላኖ ምንም ነገር አታቆምም ብሎ ሁሉ ተናገሩ። ከእርሱ ሀሳብ ልነሳና በኋላ ምን ሆነ? ምን ሊሉ ይችላሉ እነዚህ ሰዎች? እንግዲህ እስኪ እንጠይቃቸው።
ከዛ በኋላ ምንድነው የሆነው? የሚወሰዱት እርምጃዎች እየጠነከሩ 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 መጡ። እየጠነከሩ ሲመጡ ምን ነበረ ብሎ ማየት ነው ተገቢ የሚሆን የሚመስለኝ ማለት ነው። ስለዚህ across the board አጠቃላይ strict ጥብቅ እርምጃ አይደለም የተወሰደው። ሚላን ላይ በነበረው የቅጣቱ በጣም አነስተኛ ነው። ለምሳሌ አንድ ሰው ከሰዓት እላፊ በላይ ቢንቀሳቀስ ግፋ ቢል 260 ዩሮ ነው፣ 206 ዩሮ ነው የምትቀጣው። ስለዚህ 206 ዩሮ የተሻለ ኢኮኖሚ እንትን ላይ ማለት ያላቸው ገቢ በጣም ከፍተኛ ስለሆነ የሰሜኑ አካባቢ 206 ዩሮ ወርውሮልህ ነው እንትን የሚለው።
ስላላቸው
እና ከዛ በኋላ ግን ምንድነው የተደረገው? Red zone ተብሎ ተከለለ። Lockdown ሲደረግ only ማለት ሁሉም ሲዘጉ እንቅስቃሴዎች የተገደቡ ናቸው። ለመንቀሳቀስ ወረቀቶች አሉ። እነዛ ወረቀቶች ለምን እንደምትሄድ የት ቁጥጥርም አለው። ለምሳሌ እኔ ተነስቼ ካለሁበት አካባቢ ፈርማሲ ብሄድ ወደ ሌላ አካባቢ ያለ ቦታ ሄጄ ፈርማሲ ነው ልል አልችልም። የት እንደሆነ አድራሻ ይታወቃል። አድራሻ ይሞላል። መቼ እንደሆነ ከመቼ እስከ መቼ የምንቀሳቀስባቸው ምን ለማድረግ የሚለው ይታወቃል። ስራም ስንመጣ እንደዛው በተመሳሳይ መልኩ ነው። ስለዚህ ይሄ እንትኑ እየጠነከረ ሲመጣ ጠቅላላ ዝግ ነው የሆነው። ሲዘጋ አንደኛ ልትሄድ የምትችለው ለእንትን ብቻ ነው፣ ማለትም ለፈርማሲ ነው የምትሄደው። ሁለተኛ ደግሞ ሱፐር ማርኬት ነው የምትሄደው። ሰው የሚፈልገውን እቃ አንዴ ነው ገዝቶ የሚገባው። ምክንያቱም በጣም ይፈራል። የበሽታው ስርጭት በጣም ከባድ ነው። የበሽታው ስርጭት በጣም ከባድ ከመሆኑ ጋር የተያያዘ አንድ ምሳሌ ባነሳ በጣም ጥሩ ይመስለኛል ብዬ አስባለሁ።
እሺ አምባሳደር።
ቤርጋሞ በጣም የተመታች ከተማ ነች። በጣም ከፍተኛ ሰው የሞተባት ያለቀባት ከመሆኑ ጋር ተያይዞ ምንድነው የተፈጠረው እዛ ቦታ ላይ? በአንድ ቀን ሬሳ ማንሳት ስላልተቻለ፣ አስከሬን ማንሳት ስላልተቻለ የሰው ኃይሉ በቀጥታ ከወታደሩ ማለት የፖሊሱ ብቻ ሳይሆን ከወታደሩ ክፍል የሰው ኃይል ነው deploy የተደረገው። ወታደር ወደ ግዳጅ ወደ ጦርነት የሚሄድ ነው የሚመስለው። ስለዚህ የአስከሬኑን ብዛት ማየት ይቻላል። አስከሬኖች ከአቅም በላይ የሆነበትና even የዕለት አስከሬን በዕለት የምትቀብርበት አጋጣሚዎች እንዳልነበሩ ማየት ይቻላል። እና በጣም የከፋ ከመሆኑ ጋር ሲታይ ይሄ ለህዝቡ በጣም አስደንጋጭ ከመሆኑ የተነሳ 24 ሰዓት ቤት ነው የምትውለው የምታድረው፣ በጠባብ ክፍል ነው እንትን የምትለው፣ የትም መውጣት አትችልም፣ የትም መግባት አትችልም። ይሄ በስነ ልቦና ላይ ሊፈጥር የሚችለውን ጫና ማየት ይቻላል። ሁለተኛ ሚዲያው የሚያስተጋባው በየዕለቱ ሁል ጊዜ ሰው ሞተ ነው። አንድ ሰው ሲሞት ወየው እንላለን፣ ሁለት ሲሞት ወየው እንላለን። ይሄ ግን በሺዎች የሚቆጠር ህልፈተ ህይወት ስትሰማ አስደንጋጭ ነው። አይደለም በቀን 700 800 ሰው ማለቅ ይቅርና ማለት ነው። እና ይሄ በህብረተሰቡ ላይ የነበረው የስነ ልቦና ጫና አሁንም ራሱ እኔ እንጃ።
በጣሊያን በርካታ ኢትዮጵያውያን እንዳሉ ይገመታልና እናንተ ዲያስፖራዎችስ ምንድን ነው ያደረጋችሁት? በዚህ ኮሮና ወረርሽኝ ማዕበልና ስጋት ውስጥ ራሳችሁን በመከላከልም እርስ በርስ ህብረት በመፍጠርም ግንባር በመፍጠርም ምን አደረጋችሁ? እንዴት ተከላከላችሁት? እንዴት አለፋችሁት? ኢትዮጵያውያን እዛ ያላችሁ ህብረታችሁ ምን ይመስላል?
በዚህ ሁሉ ውስጥ እንግዲህ የመጀመሪያው እርምጃ የነበረው ምንድን ነው? የመጀመሪያዎቹ አካባቢ በሽታው ታየ እንደተባለ አንደኛ service የምንሰጥባቸው ቦታዎች አሉ። ስለዚህ የ consular service እንሰጣለን። የ consular service በምንሰጥባቸው ቦታዎች ለንጽህና አስፈላጊ የሆኑ እንደ mask፣ sanitizer፣ glove የመሳሰሉትን እንትኖች ማሟላት ነው የጀመርነው። ከዛ በኋላ ግን ያው ሁኔታዎች እሱም ብቻ ሳይሆን ንክኪ እንዳይኖራቸው የራሳችንን ትራንስፖርት ነው ያዘጋጀንላቸው። ስለዚህ ሰራተኞችን እናመጣለን እንትን እንላለን። ሁኔታዎቹ እየባሱ ሲመጡ ግን በቀጥታ ስራ ወደ ማቆም ነው የተሄደው። አስፈላጊ በሚሆንበት ጊዜ ያው ከመካከላቸው አንዳቸው የሚመጡበትና ያው ራሴም የሚገኙበትን ሁኔታና ስራ መስራት ካለብን ቤት ውስጥ ኦንላይን ላይ አለ፣ በኢሜይል እንላላካለን። Urgent ሆኖ ወይም ደግሞ ቢሮ የሚያስመጣህ ነገር ከሌለ በስተቀር ወደዚህ ጋር የሚያመጣንን ስራ completely እንድናቆም ነው የተገደድነው ማለት ነው። በተለይ ከ March 20 ጀምሮ ማለት ነው።
ሌሎች ኢትዮጵያውያን እሺ ይቀጥሉ።
ስለዚህ ሁለተኛው ከዲያስፖራ ጋር ተያይዞ ያለው ነው። እንግዲህ ዲያስፖራ ላይ እርግጠኛ ነኝ ወደ ከ8,000 በላይ የሚሆኑ ኢትዮጵያውያን አሉ እዚህ ጣሊያን ውስጥ ማለት ነው። ጣሊያን ውስጥ ብቻ ሳይሆን እኔም የምንሸፍንባቸው ቦታዎች አሉ። ማለት ለምሳሌ ማልታ፣ ሳይፕረስ፣ ግሪክ አካባቢ ኢትዮጵያውያኖች አሉ። ስለዚህ የመጀመሪያ እንትን የሚሆነው ኢትዮጵያውያኖች ራሳቸውን እንዲጠብቁ ከዚህ ወረርሽኝ እንዲታደጉ ለማድረግ የመንግስትን መመሪያዎች ማክበር፣ ሁለተኛ ከእንትን ጋር ተያያዥ የሆኑ ነገሮች ለምሳሌ ከንጽህና ጋር ተያያዥ የሆኑ ነገሮችን በሙሉ ማክበር አለባቸው። So ይሄንን አስመልክቶ በአሉን ሚዲያዎች አንደኛ የመንግስት ሚዲያም ቶሎ ቶሎ ነው እንትን የሚለው፣ ሁለተኛ እሱኑ በመከተል ደግሞ እኛ በአሉን የሚሲዮኑ የማህበራዊ ሚዲያ አለን። በዛ ማህበራዊ ሚዲያ እንለቃለን። WhatsApp group አለ፣ ማህበራትም አሉ። በእነሱ አማካኝነት እንደዚሁም ደግሞ የእምነት አባቶች አሉ። በእነሱ ተደራሽ ለማድረግ በርካታ ስራዎች ተሰርተዋል። ይሄም በመሆኑ ይመስለኛል እንግዲህ በርካታ nearly ካልተሳሳትኩ እስከ ትናንትና ድረስ ያለኝ data በዚህ ጉዳይ የተያዙት ወደ 183,957 ናቸው case ኦች ያሉት ማለት ነው። ከዚህ ውስጥ 24 ማምን የሞት ቁጥር ደግሞ ስናይ 24,648 ለህልፈተ ህይወት ተዳርገዋል ማለት ነው። ከዚህ ውስጥ የኢትዮጵያውያን ቁጥርን ስናየው ወደ 2 የሚሆኑ ኢትዮጵያውያን ለህልፈተ ህይወት ተዳርገዋል። ወደ 9 የሚሆኑ ደግሞ በቫይረሱ ተይዘዋል ማለት ነው። በቫይረሱ ውስጥ ከተያዙት ውስጥ ወደ ትንሽ ናቸው recover አድርገው ያልወጡት እንጂ አብዛኛዎቹ recover አድርገዋል። የሞቱትን ቁጥር ስታይ አንጻራዊ እንትኑን ቁጥሩን ስታየው የኢትዮጵያውያን አነስተኛ ነው ማለት ይቻላል።
አሳንሶ ሲያዩት የነበረው በሽታ ሙሉውን ሀገሪቱን አዳረሰ። በመቶ ሺህ የሚቆጠር ህዝብ ለዚህ ቫይረስ ተጋላጭ ሆነ። ከ24 ሺህ የሚበልጥ ሰው ሞተ። ይሄን ወደ ኢትዮጵያ እናምጣውና አሳንሶ ማየቱ ጣሊያን ላይ ያደረሰውን ጉዳት መነሻ አድርገን ወደ ኢትዮጵያ እናምጣውና አይ ይሄ ቫይረስ አይመጣም፣ ኢትዮጵያ ፈጣሪ የሚጠብቃት ሀገር ናት የሚሉ አንዳንድ የተሳሳቱ አስተሳሰቦች ሊኖሩ ይችላሉ። ሰው ጸሎተኛ ነው፣ ኢትዮጵያ ፈጣሪ ይጠብቃታል የሚሉ የተሳሳቱ አስተሳሰቦች ሊኖሩ ይችላሉ። በጣም አሳንሶ የማየት ምናልባት ይሄን ሁሉ አስከሬን መቅበር አይደለም፣ አንድ ሰውም ከጎን ሲለይ የሀዘን ልብስ በራሱ በጣም ይከብዳል፣ ያሳዝናል። ይሄን ደግሞ መቅበር እንኳን የማይቻል ስለሆነ ለኢትዮጵያውያን መልእክት ይኖረው ይሆን ይሄን ነገር አሳንሰው ለሚያዩት ሰዎች ከጣሊያን ተሞክሮ?
እንግዲህ የምንማራቸው በጣም በርካታ ነገሮች አሉ። አንደኛ ስለ በሽታው ያለን ግንዛቤ እስከምን ድረስ ነው ነው።
ጥሩ።
ያው ምን ያየ በምን አይጫወትም እንደሚባለው ይሄን በተገቢ መንገድ መገንዘብ ተገቢ ነው ብዬ አምናለሁ። ስለ በሽታው የነበራቸው ግንዛቤ አነስተኛ መሆን ብቻም ሳይሆን አቅልሎ ከማየት ጋር ተያይዞ ዋጋ አስከፍሏል። የአንድ ሰውም ህይወት ይቆጫል አይደለም። በሺዎች 24,000 አካባቢ መድረስ ቀላል ነገር አይደለም እና ገና አሁንም ጠቅላላ አልቋል እንትን ብላ ቆሟል ማለት አይደለም። Slightly እየቀነሰ መጥቷል እና የሚያስከፍለው ዋጋ ቀላል አይደለም። Not only ከሰው ህይወት ጋር ብቻ አይደለም፣ የ economic crisis ኡን ኋላ ልመጣበት እችላለሁ ወይም ሌላ ጊዜ ልመለስበት እችላለሁ ብዬ አስባለሁ።
ኢኮኖሚውም አለ።
Economical crisis ኡን ቀላል አይደለም። ስለዚህ ይሄን ከኛ ሀገር ሁኔታ ጋር እንዴት እንየው ነው። አሁን ባለበት ሁኔታ እንግዲህ አጋጣሚ ሆኖ ያው የኢትዮጵያን ቴሌቪዥን እከታተላለሁ። የኢትዮጵያን ቴሌቪዥን በምከታተልበት ሰዓት ሰው ተራርቆ አይሄድም፣ ርቀቱን ጠብቆ አይሄድም። አታድርግ የተባለውን ነገር ማቆም አለበት። አታድርግ ከተባለ አታድርግ ነው። የባለሙያ ምክር መስማት አለብን እና ከሌሎች ምንድን ነው የምንማረው ተብሎ መታየት ስላለበት እዚህ ጋር የባለሙያዎችን ምክር፣ መንግስት የሚያወጣቸውን ህጎች፣ ደንቦች፣ መመሪያዎች ማክበር ተገቢ ነው የሚል እምነት ነው ያለኝ። አንዱ ይሄ ነው። ሁለተኛው ከጤና system ኣችን ጋር ከጤና ስርዓት system ኣችን ጋር ተያይዞ ያለ ነገር ከዚህ ምንድን ነው የምንማረው ብሎ ማየት ነው ተገቢ የሚሆነው። የቫይረሱ ስርጭት ከፍተኛ ነው፣ ሱናሚ ነው። እንደዚህ በቀላል እንትን የሚል አይደለም፣ ማለት ቶሎ ነው የሚቀድመን። ፍጥነቱ በጣም ሰፊ ነው። ለዚህ ለፍጥነት ማሳያ እንዲሆን አንዲት ብቻ ምሳሌ ላንሳ አሁንም ማለት ነው። አንድ አባት ልጁ ትታመማለች። Medical ሰው ነው ሰውየው። ልጅቱ ስትታመም አባቴ ጤንነት አልተሰማኝም እና አንሳኝ አለችው። ከሰሜናዊ ክፍሉ ነበር የወሰዳት። Then እሷ ከሄደች በኋላ ለ60 ሰው በአንድ ሰው ቫይረስ ምክንያት እስከ 60 ሰዎች ዋጋ አስከፍሏል።
በአንድ
ከ60ዎቹ ደግሞ ስድስቱ ለህልፈተ ህይወት ተዳርገዋል። በእኛ ሀገር አኗኗር ዘይቤ፣ በእኛ ሀገር ማህበራዊ ኑሮ፣ በእኛ ሀገር የድህነቱ ምጣኔ ጋር አያይዘ ሊከፋ እንደሚችል ማንኛችንም ጥርጣሬ ሊኖረን የሚገባ አይመስለኝም። ሰፊ እና ልንችለው ከምንችለው በላይ ዋጋ እንደሚያስከፍለን እሙን ነው። ይሄን ለማድረግ ግን ዋጋውን ግን የሚያስከፍለንን ዋጋ ለመቀነስ ግን በእጃችን ነው ያለው። በእጃችን ስላለ አንዱ ቅድም ያልኩትን ማየት ነው የሚሆነው፣ ማለት ምክሮችን መስማት፣ የህክምና ባለሙያዎችን መቀበል፣ የሚወጡትን ህጎች፣ ደንቦች ማክበር ነው። እንደው politicized ባይደረግ በጣም ደስ ይለኛል ብዬ ያለው አንዳንዴ። ስለዚህ ይሄ ነው። ሁለተኛው የጤና ስርዓታችንን ማየት ነው። የጤና ስርዓታችንን ለማየት አሁንም ሁለት ምሳሌዎች ነው ማነሳው። ጣሊያን ወደ 20 ክልሎች አሏት። ከ20 ክልሎች ውስጥ ሁለቱም ክልሎች አንድ አይነት socio economic ያላቸው፣ ነገር ግን በህዝብ ብዛታቸው ብቻ የሚለያዩት ካልሆነ በስተቀር አንድ አይነት scenario ያላቸውን ነው ምሳሌ ማመጣው። ሎምባርዲያ ሰሜን አካባቢ ነው የሚገኘው። ቬኔቶ ሰሜን አካባቢ ነው የሚገኘው። ሎምባርዲያ 10 ሚሊዮን ህዝብ አለው። ቬኔቶ ደግሞ 5 ሚሊዮን ህዝብ አለው። እነዚህ ውስጥ ጋር ስናይ 50% of ከሞቱት 50% አጠቃላይ ጣሊያን ውስጥ የሞተው ሎምባርዲያ ላይ ነው። ምሳሌ ላንሳና ወደ 12,500፣ ቅድም 24,600 አካባቢ ብያለሁ።
648
12,511ዱ ሎምባርዲያ ነው የሞተው። 1154 ግን ቬኔቶ ነው። ምንድን ነበረ ችግሩ? እነዚህም ሁለቱን ማወዳደር ተገቢ ነው ብዬ አስባለሁ። የተከተሉት የ health system approach ኣቸው ምን ነበረ? ከነዚህ ብዙ እንማራለን ብዬ አስባለሁ። ሎምባርዲያ ላይ ምናልባት አሁንም ጥሩ አስተማሪ እንዲሆን ምሳሌ ላንሳና ማለትም ታማሚን ማዕከል ያደረገ ምርመራ ነው የተደረገው። ታማሚ ያደረገ ምርመራ ስል አንድ በመጀመሪያዎቹ February መጀመሪያ አካባቢ አንድ ጣሊያናዊ ከቻይና የመጣ፣ ማለት ውሃን ጋር የነበረ፣ ይታመማል። ወደ ሆስፒታል ይሄዳል። ሆስፒታል ሲሄድ ለመጀመሪያ ጊዜ ምንድነው ያደረገው ማለት ነው? ለሕክምና ሲሄድ አይ ይሄ እኮ flu ነው ተመለስ ነው ያሉት። ስለዚህ እዛ የመጀመሪያ ጊዜ ሲሄድ እዛ አካባቢ ያሉ በሽተኞችን ነክቷል።
አሳንሶ በማየት
እዛ አካባቢ ያሉ ነርሶች ነክቷል። እዛ አካባቢ ያሉ ሐኪሞችን ነክቷል። ከብዙ ሰው ጋር ንክኪ ፈጥሯል። እሱ ብቻ አይደለም፣ እቤት ጋር ደግሞ ዘመዶቹ አሉ። ማህበራዊ ኑሯችን more or less ከኛ ጋር ተመሳሳይ ነው። ጎረቤት አለ፣ ዘመድ አዝማድ አለ። እዚህ ላይ እየተበከለውን ማየት ይቻላል። Again ሁለተኛ ዙር ነው እንደገና ድጋሚ ወደዛ ሆስፒታል የሄደው። በተመሳሳይ መልኩ ይሄ ጉንፋን ነው ሂድ አሉት። ሶስተኛው ላይ ግን became diagnose ሲያደርጉት positive ሆኖ ተገኘ።
ሰውየው
ስለዚህ እዚህ ጋር እንትን የሚለን አንደኛ patient እንትኑ ማን ነው ህመምን ማዕከል ያደረገ ሆስፒታል ነው። Patient centered ነው። Patient centered በመሆኑ epidemic ኡን ሊሸከም፣ ወረርሽኙን ሊሸከም የሚችል infrastructure ነበረ ወይ የሚለውን ጥያቄ ውስጥ የሚከት ይሆናል ማለት ነው። ሌላኛው የ diagnostic capacity ያቸው ምንድን ነበረ የሚለውንም እሱንም የጥያቄ ምልክት ጥሎ ያልፋል ማለት ነው። ስለዚህ ከዚህ ስንነሳ ምንድነው የተደረገው? ቬኔቶ የራሷን approach ነው የተከተለችው። ቬኔቶ የራሷን approach ስትከተል የመጀመሪያ እንትኗ ምንድነው? Intensive የሆነ testing ነው ያደረጉት።
ሁሉም ሰው
Intensive የሆነ
ያ ሁሉም ሰው ማለት ነው። ያው ነዋሪ በሙሉ ማለት ነው።
ምርመራ እንዲደረግ ነው የተደረገው። ሁለተኛ ተጠርጣሪ አሉ ለዚህ ለበሽታው ለቫይረሱ ተጋላጭ የሆኑ፣ ምሳሌ ራሳቸው health professionals አሉ፣ ነርሶች አሉ፣ caregivers አሉ፣ ሆስፒታል ላይ የሚያጸዱ አሉ። በሶስተኛ ደረጃ ደግሞ ከዛ ውጪ ሱፐርማርኬት ከገንዘብ ጋር ንክኪ ያላቸው አሉ። እንደዚሁም ፋርማሲዎች ክፍት ስለሆኑ ማለት ነው። እነዚህም ጋር እንደዛ ነው የተደረገው። ሶስተኛ even አንድ ሰው positive ከሆነ በተቻለ መጠን እዛ ያለውን ዘመድ አዝማድ እስከ ጎረቤት ድረስ test ይደረጋል። Test መደረግ ብቻ ሳይሆን even kit ላይኖር ይችላል። Kit ከሌለ isolated ራሱን self quarantine እንዲወስድ ነው የተደረገው እና አግለው እንዲቆዩ ነው የተደረገው።
ያው ራሳቸውን አግለው መቆየት ማለት ነው።
እና ይሄ ምንድነው? እንዳውም ይሄ ወደ ቬኔቶ approach ተብሎ scale up ነው የተደረገው እና ይሄ እኛም ጋር ልንተገብራቸው የምንችላቸው መሆን አለበት ብዬ አስባለሁ እና ያንን ማሰብ ተገቢ ነው የሚል እምነት ነው ያለኝ። ሌላኛው ያው መማር ነው። በየዕለቱ በምትሰራቸው ስራዎች ማዕበል ከመሆኑ ጋር ተያይዞ፣ የቫይረሱ ማዕበል ከመሆኑ ጋር ተያይዞ አላስፈላጊ የሆኑ አሰራሮችን እየቆረጥክ እየቆረጥክ ትሄዳለህ። ውጤታማ የሆንክባቸውን ስራዎች ደግሞ የበለጠ እያሰፋህ እያጎለበትክ ከ region region፣ ከክልል ክልል፣ እዛው በክልሉም ውስጥ እንደዚሁ scale up ማድረግ ይቻላል የሚል እምነት ነው ያለኝ እና እሱም አንድ ልናያቸው የምንችል ነገሮች ናቸው ብዬ አስባለሁ።
መቀጠል ማለት ነው።
ከዛ ውጭ የቅንጅት የክትትል አግባባችን በጣም ወሳኝ መሆን አለበት ብዬ አስባለሁ። ከቅንጅት በፊት ከመሄዴ በፊት ግን reliable data የመረጃ እውነተኛ ተአማኒነት ያለው የመረጃ ስርዓት፣ የመረጃ ፍሰት በጣም ወሳኝ ነው። ስለዚህ በጤናው ዘርፍ ራሱ ይሄን ሊሸከም የሚችል ትክክለኛ reliable የሆነ የመረጃውን ፍሰት ቀልጣፋ በሆነ መንገድ ተአማኒነት ያለው ተደራሽ የሚሆንበትን አግባብ ማየት አንድ ማሳወቅ ነው የሚሆነው። ሁለት እዛው ላይ እንዳለ ምን አይነት ዘዴ ብንጠቀም ነው በሽታውን መከላከል የሚቻለው? ስለዚህ multi approach system ለመጠቀም ወዲያውኑ አቅዶ ወዲያው ለመተግበር እንዲያስችልና በተፈለገው መጠን የሰው ኃይልህን፣ resource ህን፣ አስፈላጊ የሆኑ ነገሮችን፣ ቫይረሱን ለመግታት አስፈላጊ የሆኑ ነገሮችን ቦታው ጋር ለማድረስ data በጣም በጣም ወሳኝ ነው። ከ data ው ተነስተህ ትተነትናለህ። ከትንተና በኋላ ደግሞ የመፍትሄ አቅጣጫና እቅድህን አቅደህ ወደ ትግበራ ትገባለህ።
መፍትሄ ማስቀመጥ
ከዛ ባሻገር ያው ለህዝቡም እንትን ማለት ስላለበትም ጭምር ነው። ስለዚህ ይሄ በጤናው ስርዓት መዘርጋት አለበት የሚል እምነት ነው ያለኝ። ሌላኛው የቅንጅትና የትብብር አግባባችን፣ ይሄ ስራ በጤናው ዘርፍ ብቻ ሊሰራ የሚችል አይደለም። የጤናን ዘርፍ ብቻ ሳይሆን ሌሎች አካላትንም ይጠይቃል። ሌሎች አካላቶች እንዴት ነው ተቀናጅተው የሚሄዱት? አንዱ ከአንዱ ተናበው እንዴት ነው የሚሄዱት? ተናበን መሄድ ብቻ ሳይሆን ደግሞ ውሳኔ የሚሹ የሚፈልጉ ስራዎች አሉ። እዛ ላይ ፈጥኖ ውጤታማ የሆነ ፈጣን ውሳኔ መውሰድ፣ አሰራራችንም አብሮ flexible ተለዋዋጭ፣ አብሮ ከጊዜው ከሁኔታው ጋር አብሮ ተለዋዋጭ የሆኑ ውሳኔዎችን እያስተጋቡ መሄድ የሚጠይቅ ነገር አለ። ሌላኛው mobilization ኑ ነው። ትልቅ ነገር ያየሁት እዚህ ሰፊ የሆነ የግንዛቤ የንቅናቄ ስራዎች ተሰርተዋል። ብቻም ሳይሆን resource ን mobilize አድርገዋል። ስለዚህ በዚህ ማንም ሰው ወደኋላ ያለበት የለም እና እኛም ጋር የተጀመረ ነገር አለ፣ እሰይ የሚያሰኝ ነው። እዚህ ያለ ህዝቡ፣ የህክምና ባለሙያዎች፣ ጡረታ የወጡ ሰዎች ሁሉም ራሳቸውን ነው በሰው ኃይልም ደረጃ በለው በ resource ም ደረጃ በቁሳቁስም ደረጃ ሁሉም ያለ የሌለውን አስተዋጽኦ ያደረገበት ሁኔታ ነው ያለ እና እኛም ጋር ይሄ የተጀመረ ነገር አለ። ለመንግስት ብቻ የሚተው ስላልሆነ private sector ኡም የግል ባለሀብቱም እያንዳንዱ ኢትዮጵያዊ ዜጋ አቅሙ በፈቀደ መጠን ይሄን ቫይረስ ለመታደግ ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን ብዬ አስባለሁ እና ከዚህ የምንማራቸው
ምናልባት መጨረሻ ላይ አምባሳደር ማነሳሉት የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ በሰው ዘንድ ማድረግ የሚገባንን ሁሉንም እጃችንን ላይ ባለው ነገር አሟጠን ጨርሰናል፣ አሁን ከፈጣሪ ብቻ ነው የምንጠብቀው ብሎ ልብ የሚነካ ንግግርም ተናግሮ ነበር። ምናልባት እዚህ ኢትዮጵያ ውስጥ መዘናጋቶች እንዳይኖሩ በሚዲያውም፣ በሃይማኖት አባቶች፣ በመንግስትም፣ በጤና ባለሙያዎችም በጣም ብዙ ስራዎች እየተሰሩ ነበረ። ግን አንዳንዶቹ አሳንሶ የማየትም ምናልባት ዝንባሌዎችም ካሉ ምን ይላሉ?
እንግዲህ ያው ለዛም ነው እኮ ቅድም ሳነሳ ከጣሊያን ብዙ ተሞክሮ ልንወስድ እንችላለን፣ ከስፔን ብዙ ተሞክሮ ልንወስድ እንችላለን። እና አንደኛ ጠበቅ ያለ እርምጃ መወሰድ አለበት። ዛሬ ነገ የሚባል ስላልሆነ ማለት ነው። እኔ ራሴን እንትን ብዬ ራሴ ላይ ብቻ የሚያርፍ አይደለም ቫይረሱ። እኔ ራሴን ገሎ ቢያልፍ ጥሩ ነው፣ ግን አይደለም እኔን ከዛም በላይ ነው የሚቀጥለው። ፍጥነቱም ደግሞ የዛን ያክል ነው እና ጥብቅ እርምጃ መወሰድ አለበት።
እንዲቆም ያደረገው አንዱ የተወሰደው የቅጣት እርምጃ ትልቅ ነው የነበር። ሁለተኛ ህብረተሰቡ የሚወጡትን ህጎች፣ ደንቦች ማክበር አለበት። ለማን? ለራሱ ብቻ ሳይሆን ለሌላውን መቆርቆር አለበት። እኔ ለራሴ ብቻ አይደለም ለሌላውን ዜጋ ዘብ መቆም አለብኝ ብዬ ነው የምለው አይደለም። ስለዚህ እያንዳንዱ ዜጋ ኃላፊነትም ግዴታም አለበት። ይሄ የውዴታ ግዴታ ብለህ የምትወስደው ነገር ብቻ ስላልሆነ ማለት ነው። በሶስተኛ ደረጃ ባለሙያዎች ተከታታይ ምክር መስጠት አለባቸው። ሁሉም የእምነት አባቶች የተጀመረ ነገር አለ። ሁሉም የእምነት አባቶች በቫይረሱ ዙሪያ ላይ ተመሳሳይ ግንዛቤ ሊኖር ይገባል። ምዕመናንን ተከታዮቻቸውን ማስተማር አለባቸው ብዬ አስባለሁ። ከዛ ውጪ ሌሎች የሚመለከታቸው ሴክተር መስሪያ ቤቶችም አሉ። አሁን ትራንስፖርት ላይ በጣም በርካታ አጋጣሚ የፋሲካን በዓል ምክንያት በማድረግ ሰዎች ከአዲስ አበባ ወደ የክልል ሲሄዱ የነበረው እንትን ጥሩ አልነበረም። ስለዚህ እዛም ጋር ተከታታይ ትምህርቶችና ጥበቃዎች መደረግ አለባቸው። አንዳንዴ እኮ ለጥበቃ ተብሎ እዚህ በፖሊስ ብቻ አይደለም፣ ወታደሩም deploy ተደርጓል። ወታደሩም በዚህ ዙሪያ ላይ ቫይረሱን ለመታደግ ተሰማርቷል እና እንደ ሁኔታው ማስተማር፣ ከዛ ቀጥሎ ያሉትን ግን በየደረጃው እርምጃ መወሰድ ያለበት እርምጃ መወሰድ አለበት የሚል እምነት አለ። ከጣሊያን የምንማረው አሳንሰን በሽታውን ልናይ አይገባም። አሁንም በሚዲያም ስለምከታተል በርካታ ኢትዮጵያውያን ተጠባብቀው ነው የሚሄዱ። እንደው በሽታውም ያለ አይመስለኝም፣ እንደው እንቅስቃሴውን ሳየው ማለት ነው። አንዳንድ በሽታው አለ ብሎ የሚያስብል በትክክል ግንዛቤ ይዘዋል ወይ የሚለው ያስጨንቀኛል ለራሴ አሁን ባለሁበት። ምናልባት አንዳንዶቹ እንዳውም ምን ፌጦ ሎሚ ከተበላ ምን ችግር አለ ተብሎ እንትን የሚባልበት ሁኔታ አለ። ሁለተኛ በፈጣሪም እንደዚሁ እንትን የሚባልበት ሁኔታ ነው ያለ። ፈጣሪም ቢሆን እኮ እርዱኝ እረዳቸዋለሁ ነው። ዲያስፖራው ሲጀመር ግንዛቤ እንዲይዙ ለማድረግ ያው እንዳልኩ በ WhatsApp group አለ፣ በማህበራዊ ሚዲያ ነው የምንለቀው፣ በየጊዜው እንለቃለን። ስለዚህ ራሱን እንዲጠብቅ ነው የመጀመሪያው እንትን እሱ ሲኖር ነው ሁሉንም ነገር የሚፈለገውን ነገር ማግኘት የሚቻለው ብለን ነው የምናስበው። ስለዚህ የዜጋን ደህንነት መጠበቅ ነው። ሁለተኛ በቫይረሱ ምክንያት በጣም በርካታ ዜጎች እንትን ብለዋል፣ ከስራ ተፈናቅለዋል። ስለዚህ ከስራ ስለተፈናቀሉ ለነዚህ ዜጎች community ው በተቻለ መጠን እገዛ አድርጓል እና ይሄን እንዲያጠናክሩ ነው አሁንም እኛም ጋር ግፊት የምናደርገው። በሶስተኛ ደረጃ እዚህ ጣሊያን ያው ለማንኛውም ህዝብ ጥሪ እንደተደረገው ሁሉ እዚህ ለሚኖሩት ኢትዮጵያውያንም ትውልደ ኢትዮጵያውያንም ሌሎችም እዚህ ጣሊያን የሚኖሩ ሁሉም ሰዎች አቅማቸው የፈቀደውን ያህል አስተዋጽኦ እንዲያደርጉ፣ ምክንያቱም ከፍተኛ crisis ላይ ናቸው። 2 ወር ነው ያለማቋረጥ የተዘጋው፣ almost አሁን ሶስተኛውን ወር እየያዘ ነው እና ምን ያህል crisis ማለት ቀውስ ሊፈጠር እንደሚችል መገመት አያዳግትም እና ምን ችግር እንዳለ መገመት አያዳግትም። ስለዚህ በዚህ ረገድም እዚህ ያሉት ኢትዮጵያውያን ከራሳቸው ወገኖች አልፈው ለጣሊያን አስተዋጽኦ አድርገዋል። አራተኛ እኛ ራሳችን እዚህ አካባቢ ያሉ አጋጣሚ አናንያ የሚሉት ሰላም የሚሉት ህንፃ አለ። በዛ ህንፃ ውስጥ በርካታ ኢትዮጵያውያን፣ ኤርትራውያን ይኖራሉ። በዚህ ውስጥ እኛ በሰማንበት ወቅት ማለት ያ ቦታ ላይ በጣም አንድ ቦታ ላይ ስለሚኖሩ የጋራ ሽንት ቤት እና ሻወር ስለሚጠቀሙ በህንፃው ላይ በጣም በርካታ የተለያዩ አገር ዜጎች በበሽታው የመጠቃት እድል ገጠማቸው እና እነዚህ በሽታዎች እድሉ ሲገጥማቸው እኛ ጋር ዲያስፖራዎች ነገሩን። ወዲያውኑ ነው ለመድረስ የተሞከረው። አጋጣሚ ሆኖ የተያዙት ኢትዮጵያውያን ወደ እናትና ልጆች ብቻ ናቸው። አሁን በጥሩ ሁኔታ ላይ ይገኛሉ። 14 ቀን quarantine ውስጥ ስለገቡ እና ህንፃ ውስጥ ስለሚጠበቅ በፖሊስ ነው የሚጠበቀው። Imagine ይሄን እንዳይወጡ ማለት ነው፣ ወደ ሌላው እንትን red zone ተብሎ ስለተከለለ ማለት ነው። ስለዚህ ለእነሱ ምግብ ማቅረብ ይጠይቃል። ምግብ የጣሊያን መንግስት ያቀርባል። ግን የኛ የምግብ ባህል ደግሞ የአመጋገብ ባህላችን ትንሽ ለየት ትላለች።
ይለያል።
ስለዚህ እሱን ሊመክት እሱን ሊመግብ በሚችል መንገድ ሚስዮኑ አቅሙ የፈቀደውን አስተዋጽኦ ማድረግ የቻልንበት ሁኔታ ነው ያለው። በአጠቃላይ ደግሞ ሲታይ ያው እዚህ ያለውም ዲያስፖራ ያው ቤቱ የተዘጋም ቢሆን የቻለ ሰው አቅሙ የፈቀደ አስተዋጽኦ እንዲያደርጉ ለአገራችን ማለት ነው። እሱን በ mass media ለቀናል። በዚህም መሰረት ያው contribute እየተደረገ ማለት አስተዋጽኦ እያደረጉ ያሉበት ሁኔታ ነው ያለ። ነገር ግን በአብዛኛው በባንክ የሚጠቀም ከመሆኑ ጋር ተያይዞ ባንኮች ተዘግተዋል። እንደዚህ በቀላል ሄደህ ገንዘብ ማውጣት አትችልም። ስለዚህ ምናልባት እንትኑ ማለት ሁኔታዎቹ እየበረዱ ሲሄዱ hopefully እርግጠኛ ነኝ፣ መቼም ተስፋ አደርጋለሁ። የሰው ልጅ በተስፋ ነው እና ማነው ግንቦት መጀመሪያዎች አካባቢ የመከፈት እድል ይኖራል ብለን እንገምታለን።
ህይወት ይቀጥላል ነው። እውነት ነው።
ስለዚህ ከዛ በኋላ በርካታ ሀብት የማሰባሰብ ስራ ሊኖረን ይችላል ብለን እንገምታለን። ይሄ በጣሊያን ብቻ ሳይሆን በተወከልኩባቸው ቦታዎች ባሉ ኢትዮጵያውያን በጎ ምላሽ አላቸው። Pledge አድርገዋል። ግን በተጨባጭ በእጅ የገባውን ነው እኛ የምናየው እና አሁን ባለበት ጥሩ ሁኔታ አለ። ግን ከዚህ የበለጠ ማግኘት ይቻላል የሚል እምነት ነው ያለኝ።
አምባሳደር ዘነቡ ታደሰ በጣሊያን የኢትዮጵያ ባለሙሉ ስልጣን አምባሳደር ለሰጡን ማብራሪያ በጣም እናመሰግናለን። በተለይ የኮሮና ወረርሽኝን በመከላከል ረገድ ከጣሊያናውያን ምን በጎ ነገሮችን ልንማር እንችላለን? ኢትዮጵያውያን ምን ማድረግ አለባቸው? የኮሮና ወረርሽኝን በመከላከል ረገድ በመንግስትና በሌሎች ባለድርሻ አካላት የተላለፉ መመሪያዎች የሚሆኑ ምክሮችን በመተግበር ረገድ ከኢትዮጵያውያን ምን ይጠበቃል በሚል ዙሪያ ለሰጡን ማብራሪያ በጣም እናመሰግናለን። በሌላ ጊዜ ደግሞ የኮሮና ወረርሽኝ ኢኮኖሚያዊና ዲፕሎማሲያዊ ጫናውን በተመለከተ የምንገናኝ ይሆናል ብዬ አምናለሁኝ። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የኢቲቪ ወቅታዊ ፕሮግራም የኮሮና ወረርሽኝን በመከላከል ረገድ በውጭ ሀገር የሚኖሩ ኢትዮጵያውያን የሚሰሩት ስራ ምንድን ነው? ራሳቸውን በመከላከል እና ለኢትዮጵያውያንም ደግሞ ለወገኖቻቸው የሚያደርጉት ድጋፍና እገዛ ምን ይመስላል? በዚህ ዙሪያ ያደረግነው ውይይት በዚሁ ያበቃል። በሌላ ጊዜ ደግሞ በሌላው የዓለማችን ሀገራት የሚኖሩ ዲያስፖራ ኢትዮጵያውያን እና ትውልደ ኢትዮጵያውያን ጨምሮ አምባሳደሮችን እያናገርን ወይም እያወያየን እናቀርብላችኋለን። በድጋሚ ከኛ ጋር ስለነበራችሁ እናመሰግናለን። ሰላም ነው።